በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ በአንቀጸ ብፁዓን ላይ እንዲህ የሚል ቃል ተናግሯል። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና አለ። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ። የእግዚአብሔር ልጆች ማለት የእግዚአብሔር ልጅ እውነተኛ ሰው ነው። እውነተኛ ሰው ደግሞ እግዚአብሔር መጀመሪያ ሲፈጥረው እንደነበረው እንደ መጀመሪያ 7 ዓመት እንደኖረው ሳይወርቅ እንደነበረበት እንደ አዳም እንደ መጀመሪያው ሰው ማለት ነው። እኛ ሰውነታችንን ስንተው ብቻ ነው የምንጣላው። ስብዕናችን ማንነታችን የሚወርቀው ከሰውነት ውጭ ስንሆን ነው። እኛ ሰዎች ማነን? ሰውስ ማለት ምን ማለት ነው ስንል ሰው በእግዚአብሔር መልክና ምሳሌ የተፈጠረ የፍጥረታት ቁንጮ ለሆነው አዋቂ ሆኖ ለተፈጠረ የባህሪ ስም ሆኖ የተሰጠ ነው ሰውነት። የባህሪ ስማችን በእውቀታችን ማለትም አዋቂ የሆንበት ስብዕና ሰውነታችን ነው። አዋቂነታችን ደግሞ ለኃጢአት የሚስማማ አይደለም። አዋቂ ከሆንን አዳማዊ የመጀመሪያ ጠባይን ከያዝን ሰው አዋቂ የሚባለው የዚህ ዓለም ኃላፊ ጠፊ መሆኑን አውቆ ኃጢአትን በቃኝ ሲል ነው። ክፋትን በቃኝ ሲል ነው። ተንኮልን በቃኝ ሲልና እግዚአብሔርንና እግዚአብሔርን ብቻ ሲያመልክ እርስ በርስ ሲዋደድና ሲፋቀር ሰው ይባላል። ለዛ ነው ከሰባቱ ባህሪያተ የተፈጠረ የሚባለው ሰብ ከአራቱ ባህሪያተ ሥጋ ከሶስቱ ባህሪያተ ነፍስ የተፈጠረው የባህሪ ስም ሰብ ተብሎ ሰው የተባለው። ይህ ስም ለእኔና ለእናንተ ለአዳምና ለአዳም ልጆች የተሰጠ ስም ነው። ይህም ማለት ስጋ ብቻ ወይንም ነፍስ ብቻ ላልሆነው ስጋና ነፍስ ላለው ለሰው ልጆች የተሰጠ የጋራ ስም ነው። ለአንድም ሰው ይባላል፣ ለብዙም ሰው ይባላል፣ ለሴትም ሰው ይባላል፣ ለወንድም ሰው ይባላል። ይህ ለጋራ ለሰው ልጆች እግዚአብሔር የሰጠው ስም ነው። የጋራ ስማችን በስጋችን ከእንስሳት በነፍሳችን ከመላእክት የምንመሳሰልበት ጸጋ ምሉአ ጸጋ የተሰጠን ስብዕናችን ሰውነታችን ነው። የሰው ልጅ በባህሪው ሰው ቢባልም አዋቂነት የተሰጠበት ባለግዕዛን የተባለበት የእግዚአብሔርን አርአያ የያዘበት ስብዕናውን ለቆ ክፋትን ሲሰራ ከእግዚአብሔር ይለይና የእግዚአብሔርን አርአያና መልክን ይተዋል። እኛ ስንጣላ የእግዚአብሔር አርአያና መልክን አንይዝም። ክፋትን ስንሰራ ስንጋደል እግዚአብሔር የፈጠረውን በአርአያውና በአምሳሉ የፈጠረውን ነፍስ ስናጠፋ የእግዚአብሔር አርአያነትን እናጣለን። እርስ በርስ መፋቀርና መዋደድ ሲገባን ከፍቅር ስንወጣ የእግዚአብሔር አርአያነትን እናጣለን። ምክንያቱም ፍቅር ፍቅረ ሰብ፣ ፍቅረ እግዚአብሔር አለ። ፍቅረ እግዚአብሔር እግዚአብሔርን መውደድ ነው። ፍቅረ ሰው ደግሞ እርስ በርስ ጎንዮሽ መዋደድ ነው። እርስ በርስ የማንዋደድ ከሆነ ሰውነታችን ይቀራል ማለት ነው። የሚያስገርመው የሰው ልጅ በእግዚአብሔር አርአያና አምሳል ተፈጠረ ስንል ምን ማለታችን ነው? በጽድቅ መንገድ እንዲሄድ ሕያው ሆኖ እንዲኖር የተፈጠረ በክብር እንዲኖር የተፈጠረ ሰው ነው። ማንም ሰው ጻድቅ ሆኖ መኖር ይፈልጋል። ማንም ሕያው ሆኖ መኖርን ይፈልጋል። ማንም ሰው በክብር በነፃነት መኖር ይፈልጋል። ነገር ግን የሰውን ነፃነት ገፈን ሰላም የምናሳጣ ከሆነ ሰዎች አይደለንም። የሰውን ሕይወት የምንቀስፍ ከሆነ፣ መልካም ስነ ምግባር ከሌለን ስብዕናችን ቀርቷል ማለት ነው። ለዚህ ነው ሰለሞንን ልጄ ሆይ ሰው ሁን የተባለው። ሰው መሆን ማለት አዳምን የመጀመሪያውን ፍጥረት መምሰል ነው። ከመውደቁ በፊት ያለውን አዳምን መምሰል። ዛሬ እነዚህ የታረቁ ሰዎች ማንን ሆነዋል? የእግዚአብሔር ልጆች ተብለዋል። የሚያስታርቁ ብፁዓን ናቸው እንደተባለ ቅድም ስንሸልማቸው የነበሩ፣ በየቤቱ እየሄዱ ሲያስታርቁ የነበሩ አባቶች ናቸው። በዚህ በማቴዎስ ወንጌል ምዕራፍ 5 ከቁጥር 9 ላይ የሚያስታርቁ ብፁዓን ናቸው ይልና እንደ ሊቀ ሀገር ይላል። ሊቀ ሀገር የሚባል አንድ ሰው ነበረ። ይህ ሰው ሶስት ልጆች አሉት። ልጆቹን አንዱን ይህን ስራ፣ ሌላውን ይህን ስራ፣ አንዱ ወደ ላይ ውጣ፣ ሌላውን ውረድ ይልና እሱ ቀኑን ሙሉ ማን ነው የተጣላው፣ ማን ከማጋ ተጣልቷል እያለ በየመንደር ይዞራል። እየዞረም ያስታርቃል፣ ከእግዚአብሔር ጋር ያገናኛል። ወንድማማቾች ተለያይተው የነበሩትን አንድ ያደርጋል። እህትማማቾች የተጣሉትን አንድ ያደርጋል። ሊቀ ሀገር የእግዚአብሔር ልጅ ተባለ። የሚያስታርቁ ብፁዓን ናቸው እንደተባለ ሲያስታርቅ የእግዚአብሔር ልጅ ተብሏል። ምክንያቱም ያልታረቀ ሰው ከእግዚአብሔር ጋር አንድ አይደለም። እኛ እኮ እርስ በርስ ብቻ ሳይሆን ከራሳችን ጋር ተጣልተናል። ባህሪያችን ከራሳችን ቁጠኛ መንፈስ ሆኖ እርስ በእርስ ብቻ ሳይሆን የጠዋት ባህሪያችን ከሰዓት ጋር የማይገናኝ ሆኗል እኮ። ይህ ማለት መንፈሳዊ ማንነታችን ስለደከመ ነው። መንፈሳዊ ሰው መጀመሪያ ከራሱ ጋር ይታረቃል። ቀጥሎ ከቤተሰቡ ጋር፣ ቀጥሎ ከማህበረሰቡ ጋር፣ ቀጥሎ አገር፣ ሌላም ለዓለም ይተርፋል። እኛ ሀገር ውስጥ ለምን ሰላም ጠፋ? ለምን አንድነት ጠፋ? ምክንያቱ ምንድን ነው? ከራሳችን ጋር ለመታረቃችን እኮ ነው። አዳምና ሔዋን እኛ አያቶቻችን አንድ ነን። ነገር ግን በቋንቋ ተለያየን፣ በጎሳ ተለያየን፣ በአካባቢ ተለያየንና እርስ በርስ ተገዳደልን። ሰላምን የሰጠንን እግዚአብሔር አምላካችንን ሰላምን ወደ ጎን ጥለን ጸብን ዘራን። ዛሬ የተመለከታችሁት እኮ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ እብለክሙ በመንፈስ ሁሩ ወፍትወተ ሥጋክሙ ኢትግበሩ፣ በመንፈስ ተመላለሱ የሥጋንም ምኞት አትፈጽሙ አለና በመንፈስ መመላለስ ማለት ብሎ አንዱ ሰላም ነው አለ። 9 በመንፈስ የምንመላለስባቸው ትምህርቶች አሉ። አንዱ ሰላም ነው። በሰላም የምንመላለስ ከሆነ ፍሬ አፍርተናል ማለት ነው። ሰላም ካለ ከእግዚአብሔር ጋር አንድነት አለን ማለት ነው። ሊቀ ሀገር ሰላምን ያሰፍን ነበረ። በአካባቢ ያሉትን ሰላም ያደርግ ነበረ። የሚያስታርቁ ብፁዓን ናቸው በሚለው በዚሁ ትርጓሜ ላይ ሰው ገንዘብ አጥቶ ሲሰርቅና ሲዘርፍ ተቸግሮ ያለውን ሰው ይህ ሰው የሰረቀው ርቦት ነው ጠምቶት ነው ብሎ ለተቸገረው እራርቶ የሚበላውንና የሚጠጣውን ለሰጠ ባለጸጋ እሱ ብፁዕ ነው አለ። ምክንያቱም ያ ሰው የሰረቀው ሰው ኪስ የገባው የሚበላውና የሚጠጣው ስላጣ ነው እንጂ የሚበላውና የሚጠጣው ቢያገኝ አይሰርቅም ብሎ ስራ እንዲሰራ የሚያደርግ የሚንቀሳቀስበት ገንዘብ ሰጥቶ ከሌብነት የሚያወጣ ባለጸጋ እሱ ብፁዕ ነው አለ። ዛሬ አባቶች ሄደው በየቤቱ አስታርቀዋል። በዚያ አካባቢ ደግሞ ያላችሁ ሀብት ያላችሁ ሰዎች ድሆችን ተመልክታችሁ የተቸገሩትንና ሌብነት የተሰማሩትን እነዚህም ሰዎች ናቸው ሰውን የሚያስቸግሩ ከእግዚአብሔር የተጣሉት በድህነታቸው ምክንያት ነው ብለን ለእነሱ የሚያስፈልገውን ነገር የምንሰጥ ከሆነ ብፁዓን እንባላለን። ሌላው ዛሬ ያያችኋቸው አባቶች ሰውን በኃጢአቱ ምክንያት በበደሉ ምክንያት እግዚአብሔር የተጣላውን በንስሐ ወደ እግዚአብሔር እንዲቀርብና ተጸጽቶ እንዲመለስ አድርገው ከእግዚአብሔር ጋር የሚያስታርቁ ካህናት ብፁዓን ንዑዳን ናቸው፣ የእግዚአብሔር ልጆች ይባላሉና አለ። ዛሬ የተመለከቷቸው አባቶች የእግዚአብሔር ልጆች ናቸው። እውነተኛ የእግዚአብሔር ልጆች በየቤቱ እያንኳኩ ያስታረቁ፣ በተግባር እኛ በቃል ስንናገር እነሱ በተግባር ያስተማሩ ናቸው። እንዴት እግዚአብሔር ይደሰታል! ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት የወረደው፣ ከድንግል ማርያም የተወለደው፣ በቀራንዮ አደባባይ መከራ የተቀበለው፣ የሞተው፣ የተቀበረው፣ በመጨረሻም አዳምና ዘሩን በሲኦል የነበሩትን ለመጀመሪያ ሰላም ለኩልክሙ፣ ሰላም ከሁላችሁ ይሁን ብሎ ከሲኦል ያወጣቸው አምላካችን መድኃኒታችን ኢየሱስ ክርስቶስ የተጣላውን የአዳምን ልጅ ከራሱ ጋር፣ ከባህሪ አባቱ ከአብ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታረቀው ጌታችን መድኃኒታችን ኢየሱስ ክርስቶስን ይመስላሉ ካህናት። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ለጠፋው ለአዳም ወደዚህ ምድር መጣ፣ መከራን ተቀበለ፣ ከሲኦልም ሕዝቡን አዳነ። እንግዲህ ሁላችሁ አስቀድሳችኋል። ጠዋት ጀምሮ ስንት ጊዜ ዲያቆኑ ተንሥኡ ለጸሎት አለ። ሁላችንም ተንሥኡ ለጸሎት ሲሉን እግዚኦ ተሣሃለነ፣ ካህኑ ደግሞ ሰላም ለኩልክሙ ሲል ከመንፈስ ጋራ ወይንም ምስለ መንፈስከ ስንል ነበር አደለ? ይህንን አዳም ለመጀመሪያ ጊዜ በሲኦል ሆኖ የተናገረው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቀኑ በደረሰ ጊዜ ከእመቤታችን ከድንግል ማርያም ተወልዶ መከራን ተቀብሎ ወደ ሲኦል ወርዶ እንደሚያድናቸው ስለሚያውቁ በዛን ሰዓት ሲኦል ውስጥ ሆነው አዳምና ትውልዱ ይጠባበቅ ነበረ። አዳም ሰዓቷ በደረሰች ሰዓት ተንሥኡ ለጸሎት አላቸው። በሲኦል ያሉትን ነፍሳት ለጸሎት ተነሱ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያድነን መጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ ታርቆናል፣ ሊያድነን መጥቷልና ለጸሎት ተነሱ አላቸው። በሲኦል ያሉት ነፍሳት እግዚኦ ተሣሃለነ፣ አቤቱ ይቅር በለን፣ አቤቱ ራራልን፣ አቤቱ ቸሩ አምላክ ሆይ ብለው አሉ። በዚህን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በመሃላቸው ተገኘ። ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን፣ ሰላማችሁ ይብዛላችሁ አለ። ዛሬም ለእኛ እግዚአብሔር ሰላሙን ይስጠን፣ ሰላሙን ይስጠን። በሲኦል ውስጥ ያሉን ነፍሳት ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን ሲል ከመንፈስ ጋራ እንደ ቃል ይደረግልን አሉ። እንደ ቃሉ አደረገላቸው። ከሲኦል ያሉትን ነፍሳት አወጣቸው፣ ሁሉንም ወደ ገነት አስገባቸው። እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ራሱን ከሕዝቡ ጋር አስታረቀ፣ አብን አስታረቀ፣ ወልድን የባሕርይ ሕይወቱ መንፈስ ቅዱስንም ከራሱ ጋር ከምእመኑ ጋር ወይንም ከአዳም ዘር ጋር አስታረቀ። አሁን ይህን ማስታረቅ በዚህ ቦታ ላይ ነው የተመለከትነው። በኮሚቴ ደረጃ ተቋቁሞ ይህ ትልቅ ስራ ነው፣ አርአያነት ነው። ምናልባት ለሚመለከተው ሰው ቀለል ያለ ነገር አድርጎ ሊያስበው ይችላል። የመንፈስ ፍሬውን አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ በአንቀጸ ብፁዓን የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ተብሎ የሚያስታርቁም የእግዚአብሔር ልጆች የሚባሉበት የሚታረቁም የእግዚአብሔር ልጆች የሚባልበት ጉባኤ ነው ዛሬ። ይህን ያደረገልን አምላካችን የተመሰገነ ይሁን። የተጣላ ልንታረቅ ይገባል። እስከ መቼ ድረስ? እስከ መቼ? መቼ እንደምንሞት አናውቀውም። የእኛ ሕይወት ኮንትራት ነው። ኮንትራታችን መቼ እንደምንጨርስ በማናውቅበት ሁኔታ እየተጣላን እየተለያየን የምንኖር ከሆነ ሞት በሚወስደን ጊዜ በእግዚአብሔር ፊት የምናቀርበው ስንቅ የለንም። ለዛ ነው አቅድሙ ስንቀክሙ፣ ስንቃችሁን አስቀድማችሁ አዘጋጁ። ስንቅ የሌለው መንገደኛ ጉዞ አይጀምርም። እኛም የጽድቅ ስንቅ ከሌለን ወደ እግዚአብሔር እንዴት እንሄዳለን?
እንዴትስ እንጓዛለን? ስለዚህ እዚህ ቦታ ላይ የተጀመረው የሰላምና የእርቅ ኮሚቴ ተብሎ መጽሐፍ ቅዱስን በሕይወት የሚተገብር ኮሚቴ ነውና ለኮሚቴውም እንግዲህ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ተብሏልና የእግዚአብሔር ልጆችን ያገኙ ስለ አባቶቻችንን እግዚአብሔርን እልል ብለን እናመስግንላቸው። የታረቁም የእግዚአብሔር ልጆች ሆነዋልና ስለታረቁትም እልል ብለን እግዚአብሔርን እናመስግን። እንዲታረቁም ይህንን ሐሳብ መጽሐፍ ቅዱስን ወደ ተግባር እንዲለወጥ ያደረጉ ሐሳቡን ያመነጩ የዚህ ታላቅ ደብር አስተዳዳሪ መልአከ ምሕረት ቃሉ ብስራትንም ይህንን ሐሳብ መልካም ሐሳብን ለሰጣቸውን እግዚአብሔርን አመስግኑላችሁ እልል ብላችሁ። ሁላችንም ከራሳችን ጋር ታርቀን፣ እርስ በርስ ታርቀን፣ ከእግዚአብሔር ጋር ታርቀን ገነት መንግሥተ ሰማያትን እንድንወርስ ይርዳን። ወስብሐት ለእግዚአብሔር።